ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ታግቶ 2 ሚሊዮን ብር ተጠይቆበት የነበረው ህፃን ከእንዳባጉና ወደ ሽረ በሚወስደው መንገድ ክረቸር በመባል በሚታወቅ አካባቢ ተገድሎ ተገኘ። ባለፉት ቀናት ህፃን ናኦድ ተክላይን ያገቱ ግለሰቦች ወላጆች ጋር በመደወል ልጃችሁን ማግኘት ከፈለጋችሁ 2 ሚሊዮን ብር ክፈሉ ሲሉ እንደነበር በስፋት የተነገረ ሲሆን፣ ትናንትና ሐምሌ 25 ቀን 2017 ዓ.ም ከአመሻሽ ላይ የወጡ መረጃዎች ደግሞ ህፃኑ መገደሉን አረጋግጧል። ነዋሪነቱ በትግራይ ክልል እንዳባጉና አካባቢ መሆኑ የተነገረለት ህፃን ናኦድ በትናንትናው ዕለት ሬሳው ከእንዳባጉና ወደ ሽረ በሚወስደው መንገድ ክረቸር በመባል በሚታወቅ አካባቢ ባለ ፍሳሽ ማስወገጃ ቱቦ ውስጥ መገኘቱ ተሰምቷል። ጀነራል ታደሰ ወረደ ከደቡባዊ ዞን ህዝብ ተወካዮች ጋር እየተወያዩ መሆናቸው ተገለጸ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከደቡባዊ ዞን የተወከሉ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች የሚገኙባቸው የህዝብ ተወካዮች ጋር እየተወያዩ እንደሚገኙ የተገኘው መረጃ ያሳያል። እንደሚታወቀው ባለፈው ሳምንት ጀነራል ታደሰ ወረደ የዞኑን አስተዳዳሪ አቶ ሀፍቱ ኪሮስን ሹመት በመሻራቸው ምክንያት በደቡባዊ ዞን አካባቢ ከፍተኛ ህዝባዊ ተቃውሞ እንደደረሰባቸው ይታወቃል። ውይይቱም በዚህ ጉዳይ ላይ እንደሆነ ተነግረዋል። ከኢትዮጵያዊነት ገጽ የተወሰደ የመከላከያ ሰራዊታችን እንቅስቃሴ። የሁመራ አቅጣጫ እንዳይታሰብ ተደርጎ አስፈላጊም ከሆነ ወደፊት እንዲገሰግስ ሆኖ በኢፌድሪ መከላከያ ሜካናይዝድ እግረኛ አየር ኃይል ጦር ክርችምችም ተደርጓል። ሻዕቢያ በሁመራ ገብቼ መከላከያን busy አድርጌ የጉዞ አሰብን ጉዳይ አጨናግፋለሁ የሚለው ቅዠቷ በህልም እንኳን የማይሞከር ሆኗል። በተቃራኒው በኢትዮጵያ በኩል ከቡሬ ወደ አሰብ ሁሉ ነገር በተጠንቀቅ ላይ ይገኛል። ሻዕቢያ ተስፋ ያደረገቻቸው የህወሓት አዛውንታት የትግራይ ህዝብ ተነስቶባቸዋል። መዋቅራቸው ተበትኗል። ህዝብ አንቅሮ ከመትፋት አልፎ በየቀበሌ በወረዳና ዞኖች የሚገኙ መዋቅሮቻቸው እያፈራረሳቸው ይገኛል። የህወሓት ነገር በትግራይ ክልል ህዝብ እጅ ፍጻሜው ላይ ደርሷል። በዚህ ብቻ ሳያበቃ ህዝባዊ ማዕበሉ ወደ አስመራ ሊያመራ አንድ ሐሙስ የቀረው ደረጃ ላይ እንገኛለን። በአዲ ሃሎ ኢትዮጵያ የምታስቀምጣቸው መሪዎች ከወዲሁ ዝግጅታቸውን አገባደው ፊሽካ እየተጠባበቁ ይገኛሉ። በተመሳሳይ የ34 ዓመታት እስር ያጎሳቆለው የአስመራ ህዝብም የነጻነት ቀኑን በጉጉት መጠበቅ ይዟል። ከዚህ ሁሉ ጀርባ ግዙፉ የኢትዮጵያ ህዝብና ጦር መኖር ሲታከልበት ኢትዮጵያ ባህር በሯን ተረክባ አስመራ የራሷን ሰው የመሾምን ነገር አይቀሬነትን ከነ ኢሳያስ በላይ ፍንትው አድርጎ የተረዳ የለም። በእርግጥም በእነ አዛውንቱ ኢሳያስ ዓዲ ሃሎ ቤተ መንግስት መንደር ሁሉ ነገር ነፍስ ውጪ ነፍስ ግቢ ከሆነ ሰነባብቷል። ለዚህም ከአሜሪካ እስከ አንታርክቲካ የማይጠሩት የሀገር ስም የማይማጸኑ ሽፍታ ቡድን፣ ከሶማሊያ እስከ ሱዳን የማይለምኑ ዲፕሎማት የለም። ነገር ግን ጉዳዩ አክትሟል። እንደ አትሌቶቿና እንደ ጥንተ ታሪኳ የጀመረችውን በድል ሳታገባድድ የማታፈገፍገው ኢትዮጵያ የመንገዱን ግማሽ አጠናቃለች። ጉዞ ወደ አሰብ። ብሔራዊ ባንክ ባንኮች ራሳቸውን ለውድድር እንዲያዘጋጁ አሳሰበ። ብዙ የውጭ ባንኮች ፍቃድ እየጠየቁ ነው። የውጭ ባንኮች የኢትዮጵያን የባንክ ዘርፍ መቀላቀላቸው የማይቀር በመሆኑ ለሚጠበቀው ጠንካራ ውድድር የሀገር ውስጥ ባንኮች ራሳቸውን ማዘጋጀት እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ ገዥ አሳሰቡ። የኢትዮጵያ ብሔራዊ ባንክ ገዥ አቶ ማሞ ምህረቱ አቢሲኒያ ባንክ ከወረቀት ነጻ አገልግሎቱን በይፋ ባስጀመረበት ፕሮግራም ላይ የባንክ ዘርፍ እስካሁን ከነበረው በተለየ ውድድርና ፉክክር ይካሄድበታል ብለዋል። የባንክ ኢንዱስትሪው በሁሉም የአገልግሎት መስፈርቶች ዘመናዊና ተወዳዳሪ እንዲሆን ግድ የሚልበት ይህንንም የበለጠ አሁናዊ የሚያደርገው ሁለት ምክንያቶች መሆናቸውን ጠቅሰዋል። አንደኛው ህብረተሰቡ ከባንኮች የተሻለ ዘመናዊና ቀልጣፋ አገልግሎት የሚፈልግ በመሆኑ፣ በተለይ ኢንዱስትሪው ለውጭ ባንኮች ክፍት እንዲሆን ከመፈቀዱ ጋር በተያያዘ ጠንከር ያለ ውድድር ስለሚኖር እንደሆነ ማስረዳታቸው ሪፖርተር በዘገባው ጠቁሟል።
ብዙ የውጭ ባንኮች ፈቃድ እየጠየቁና ማመልከቻ እያስገቡ ነው። የውጭ ባንኮች መግባታቸው እርግጥ በመሆኑ ወደድንም ጠላንም በሂደት በጣም ተወዳዳሪ የፉክክር ዘርፍ መሆኑ አይቀርም ያሉት ገዢው፣ የሀገር ውስጥ ባንኮችም ይህንን ታሳቢ ያደረገ ዝግጅት ማድረግ እንዳለባቸው አሳስበዋል ተብሏል። በንግዱ ጦርነት አሸናፊ አይኖርም ስትል ቻይና ተናገረች። በታሪፍ ጦርነትም ሆነ በንግዱ ጦርነት አሸናፊ አይኖርም ሲሉ የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ተናግረዋል። ቻይና በዩናይትድ ስቴትስ የታሪፍ እቅድ ላይ ተቃውሞዋን ደጋግማ ስታሰማ እንደነበር የተናገሩት ቃል አቀባዩ ጎ ጂያኩን የታሪፍ ጦርነቱ የሁሉም ወገኖች ጥቅም ይጎዳል ብለዋል። ቻይና በአሜሪካ አዲሱ የታሪፍ ማስታወቂያ ውስጥ አልተካተተችም። ከሁለቱም ወገኖች የተውጣጡ ቡድኖች ድርድር ሲካሄድ መቆየታቸው ይታወሳል። የትራምፕ አዲሱ የታሪፍ እቅድ በርካታ የዓለም ሀገራትን የሚነካ ሲሆን ወደ አሜሪካ በሚገቡ ምርቶች ላይ የገቢ ግብሩ ከዝቅተኛ 10% እስከ ከፍተኛው 41% ድረስ የሚጣል ነው። ከፍተኛ የዋጋ ተመን የተጋረጠባቸው ሀገራት በዜናው ብስጭታቸውን እየገለጹ ይገኛሉ። አነስተኛ ታሪፍ የተጣለባቸው ትንሽ እፎይታ ሲሰማቸው፣ ነገር ግን አሁንም ከዓለም ትልቁ ኢኮኖሚ ጋር ለመገበያየት አዲስ መሰናክል እያጋጠማቸው ይገኛል ተብሏል። እነዚህ ይፋ የተደረጉት ታሪፎች ትራምፕ በመጀመሪያ ካስፈራሩት ያነሰ ሊሆን ይችላል። ነገር ግን አሁንም እነዚህ ሀገራት በዓመቱ መጀመሪያ ላይ ይከፍሉት ከነበረው በጣም ከፍ ያለ በመሆኑ በኢኮኖሚያቸው ላይ ከፍተኛ ተጽዕኖ ያሳድራል ተብሎ ይጠበቃል። ሁለቱ የደቡብ ምስራቅ ኤስያ ሀገራት ላኦስ እና ሚያንማር እያንዳንዳቸው 40% ከፍተኛ ታሪፍ ተመኖች ተጥሎባቸዋል። እንጨት፣ ቡናና አልባሳት ላኦስ የምትልክ ሲሆን ከአሜሪካ ጋር በተለይ ሰፊ የንግድ ትርፍ አላት። እንደ አውሮፓውያን አቆጣጠር በ2024 804 ሚሊዮን ዶላር ዋጋ ያላቸው ምርቶቿን ወደ ዋሽንግተን ስትልክ፣ በአንጻሩ አሜሪካ ወደ ላኦስ የላከችው 40.4 ሚሊዮን ዶላር ብቻ የሚያወጣ ምርቶችን ነው። የቆዳና የኤሌክትሪክ እቃዎችን ላኪ የሆነችው ሚያንማር በ2023 ከዋሽንግተን ጋር 579 ሚሊዮን ዶላር ትርፍ እንዳገኘች የአሜሪካ የንግድ መረጃ ያሳያል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።